አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ወንድሞች ጉድ የሆነ ነገር ነው የማሳያችሁ። እሱም ምንድን ነው? እኛ ወንዶች በብዛት ሁልጊዜ ባለቤታችን ሰርታ የምታበላን ሁልጊዜ የምንጠብቅ ይሆናል። እስቲ ዛሬ ደግሞ እኔ የባለቤቴን ቦታ ሆኜ የሆነ ነገር ሰርቼ ላሳያችሁ ነው የምፈልገው። እሱም ምንድን ነው? ምሳሌ ጊዜው ረመዳን ስለሆነ አሁን በዚህ ሰዓት ሚስት ባለቤቴ የሰው ቤት ስራ ሄዳ ደክማ ምን ብላ ለሌም ለብቻ ትሮጣለች፣ ለሰው ቤት ደግሞ ለብቻ ትሮጣለች። ያንን ነገር ቤት ውስጥ ያለው ቤት ውስጥ ስለሆንኩት እኔ አሁን የእሷ ስራ ዛሬ ሰርቼ እስቲ ልየው እና ለእናንተም ደግሞ ትምህርት እንዲሆን ምን ያህል ከባድ እንደሆነ ላሳያችሁ ብዬ ነው። ይሄ ምንድነው? ሾርባ ነው የሚባለው። ይሄ ሾርባ ነው። ከቅድም ጀምሬ እሱን እያሞኩት ነው እየሰራው ማለት ነው። እንግዲህ በዚህ ሰዓት ባለቤቴ ቤት የለችም። እሷ ገና መታ የምታደርግልኝ ነገር ነው። እኔ ግን እሷ ላግዛት ልስራ እስቲ ምን ያህል ከባድ እንደሆነ ላሳያችሁ ብዬ ነው። እዚህ ላይ አሁን እኔ እየሰራው ያለውን ነገር የምታዩ ወንዶች ምን አይነት ሰው ነው፣ ስራ በዛብን ስራ መጣብን እንዳትሉ። ይሄ ሰርቴ ብላ ቁጭ ብለህ ዝም ብለህ የሰው እጅ ከምትጠብቀው ስራ ወሳኝ ነው። ስራ ደግሞ ወንድና ሴት የሚል ስራ አይደለም። ቆንጆ ስራ ሰርቴ ከበላ ለሆድህ ነው የምትበላው ማለት ነው፣ ለሌላ ሰው አይደለም። በዚህም ደግሞ ሚስትህን ማገዝ ይሆናል። ይሄ ደግሞ ሾርባ ስለሆነ ይሄ ደግሞ እዚህ ጋር ሳምቡሳ ነው የምሰራው። ይኸው እንደዚህ ታስዝና ይህንን ታሞቃለህ። ከዛ በኋላ ሳምቡሳውን ትጠብሳለህ። ምንም ነገር ምንም ብዙ የሚከብድ ነገር የለም። ግን ስትጀምረው ብዙ ጊዜ ይከብዳል። ላኪን ከጀመርክና አንድ ሁለት ቀን ከተለማመድከው በጣም ቆንጆ ይሆናል ማለት ነው። ይሄ ደግሞ ዘይቱ እስከሚሞቅ ድረስ ነው እየጠበኩት ያለው እና ይሄ ከሞቀ በኋላ ሳምቡሳ ጠብሳለሁ ማለት ነው። እና እንደዚህ ነው። ይሄ ማለት እናንተ ስራ ለማስለመድ ወይም ደግሞ ለማስተማር ሳይሆን ይሄ የኩሽና ስራ ምን ያህል ከባድ እንደሆነ እና አሁን ስላየሁት እናንተም እንድትረዱልን ብዬ ነው። ምሳሌ ከኔ ብትጀምሩ እኔ ከስራ ስመጣ አንዳንድ ጊዜ ረመዳንም ሆነ የትም ቦታ የትም የስራ ውዬ ስመጣ ረመዳንም ሲሆን ሁልጊዜ ሚስቴ ላይ ይጮህ ነበረ። ለምንድነው በጊዜ ሾርባ ያልደረሰው? በጊዜ ለምን ሳምቡሳ አልሰራሽም? ለጊዜ እንደዚህ ለምን አላቀረብሽም? ለምንድነው አሲር ምናምን ያልሰራሽም? ይሄ ሁልጊዜ እጮሃለሁ። ለካ ሚስቴ በጣም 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 ከባድ ስራ ግዴታ ስላለበት ግዴታ እንደ ግዴታ ይዛ ስለምሰራብኝ እና ግዴታ አድርጌ ስለ እሷ ላይ ስለጫንኩበት ዛሬ አሁን ተሰማኝ በጣም ማለት ነው። ለካ እሷ በጣም ትልቅ ጫና እንዳለበት አሁን ዛሬ ተረድቼ ነው። አሁን እኔም ዛሬ እስቲ ገብቼ ምን ያህል ከባድ እንደሆነ ላሳያችሁ ብዬ ነው ወደዚህ የመጣሁት ማለት ነው። እና ይሄንን አልረሳሁትም። ዘይቱ እስከሚፈላ ብዬ ነው ይሄንን ነገር ሌላ ነገር እያነካካው ስላለ እና እንዳልካችሁ እስቲ ዛሬ የሚስቴን ፋንታ ሆኜ ራሴን ልፈትን ብዬ ነው ራሴን እየፈተንኩት ማለት ነው። በዚህም ደግሞ እንደኔ ለሚስቱ የሚረዳ ሰዎች ካሉ ሚስታቸውን እንደረዱ አብራ እንደሆኑና በአንድ ጎን እንደረዱት ብዬ ነው። ይሄ ነው እንግዲህ አሁን ወደዚህ ወደ ሳምቡሳ እንመለሳለን ማለት ነው። ይሄንን በዚህ ጎን እየሰራው በዚህ ጋር ደግሞ ሳምቡሳውን እጠብሳለሁ ማለት ነው። ሳምቡሳ ሲጠበስ እንደዚህ ነው የሚጠበሰው ማለት ነው። ምንም አያስቸግርም። ሚስቴን ለመርዳት ይሄውና እንደዚህ አድርጌ እዚህ ላይ ጠቅ ታደርጋለህ። በጣም እንደዚህ ይሰራል ማለት ነው። እንደዚህ ታደርጋለህ። እንደዚህ ይሄንን እያገለባበጥክ ማለት ነው። በዚህም እዚህ እያሞቀው ምስትህ በአንድ በኩል አንድ ጎን ከያዝክለት ደስ ይላታል፣ ለእሷም እረፍት ነው። እና ዘንድሮማ ይኸው ረመዳንም ነው፣ ኮሌራ መጥተዋል። ቤት ቁጭ ብለናል ሁላችንም። የሚስቴን ድካም ዘንድሮ ነው አየሁት ማለት ነው፣ ምን ያህል ሚስቴ ድካም እንዳላት እሱን ተረድቼ ነው አሁን እኔ ወደዚህ መጥቼ ይህን ነገር መስራት የጀመርኩት ማለት ነው። ከዛ በኋላ ቀላል ነው ለነገሩ። ካየሁና ከተኮርኩበት ሚስቴን ረዳለሁ ብለህ የምታስብ ከሆነ ይቀላል።
ላክን ዝም ብለህ እዛ ቁጭ ብለህ ታምጣ ያመጣችን በላለሁ የሚለው ነገር ለአላህም አይሆንም፣ ረመዳንም አይቀበልም። በጣም አንድ ሰው ረመዳን አንድ ጊዜ አንድ ሌላ አንድ ሰው ጎድተህ ለራሴ ብቻ ወንድ ነኝና እሷ ትጎዳ የሚለው ነገር እንዲቀርልን ነው ፈልገን ነው። ሁላችሁም ለሚስታችሁ ምስትክ ናት። ምስትክ ሴት እንግዲህ በብዙ ነገር ነው የምትታየው። ሴት እናት ናት። ሴት እህት ናት። ሴት ብዙ ነገር ናት እና የልጅክ እናት ናት። ስለዚህ አንተም ምስትህን መርዳት ግዴታ እንዳለብህ፣ ስራ ጊዜ ስራ ጊዜ ነው። ስራ ጊዜ ሆነ ራሱ እሷ ዳክማ ምናምን የሆነ ነገር ቢጎልበት እንዳትጮህበት ማለት ነው። እንዳትጮህበትና የሆነ ጉድለት እንዳለ እንድትረዳላት ብዬ ነው። ስለዚህ ይህን ደግሞ እሳት እንዳይበዛበት እንደዚህ ቀነስ ትላለህ። በዚህ ደግሞ ይህንም አይረሳም። ይህንም በአንድ እጅ እንደዚህ ታደርገዋለህ ማለት ነው። እና አላህ ይርዳችሁ። ሁላችንም እንደዚህ ተረዳድተን እንግዲህ መረዳዳት አለብን ማለት ነው። እንደዚህ ነው የሚሰራው። ግን መጥፎ ነገር አመጣብን የምታይ ወንዶች ተጠንቀቁ። ምስትክ ናት የምትወደህ የእናት ልጅ ናት። እርዳት፣ ዝም ብለህ አትያት። በጣም ይሄ እርዳታ የሚያስፈልግ ስራ ነው። በጣም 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 እንረዳዳ እና በጣም ቆንጆ ነው። ይህን ይመስላል ማለት ነው። ይሄ ብቻ አይደለም፣ ሌላም የቀረ ነገር አለ። እሱ ምንድን ነው? እኔ ስጀምር ታያላችሁ። ዛሬ እንደውም ለሁሉም ነገር ለሰዎች ራሱ ሙፋጃ፣ ለሚስቴም ራሱ ሙፋጃ አደርጋለሁ። ለምን ፍጡሩ ዛሬ እኔ ስለሰራሁት ለሰዎቹ ደውዬ ፍጡር ጠራቸዋለሁ። ደውዬ ጠራቸዋለሁ። አሎ አብደላ፣ ሰላም አለይኩም። እንዴት ነህ? ሰላም ነህ? ስማ እባክህ በእናትህ ዛሬ ፍጡር እኔ ጋር ታፈጥረዋለህ። ለሰይድም ንገረው፣ ለአህመድም ንገረው፣ ለአብደላ፣ ለመሐመድም፣ ለእኛ ጓደኞች ሁሉም ንገርልኝ። እሺ ተማም። እንዴ ቆይቻለሁ ከደወልኩ ሰዎቹ ለምን አይመጡም? ምን ሆኖ ነው? እሷም አልመጣችም፣ እሷም አልመጣችም፣ እነሱም አልመጡም። ይሄ የሰራሁት ሁሉ በቃ ብላሽ ሊሆን ነው። አይሆንም። ለራሴ በልቼም ቢሆን ጨርሳለሁ እንጂ በክብር ጠርቻቸው እንደዚህ እኔ ስንት ሰዓት ለፍቼ እንደዚህ ተቃጥዬ ቤሰ እንደዚህ እንዴት ይቆርብኛል? ወይ የሚገርም ነው። በቃ እናንተ ከቀራችሁ እኔ የሰራሁት ምግብ አይቀርም። ሁሉም አሁን ነው በላለሁ። አላህ ቃል ግን የማመጣልኝ ከሆነ ረመዳን ነው። አላህ ብቻ ያምጣልኝ፣ ህዝቡን ያምጣልኝ። አላህ እንደዚህ ተቃጥዬ ኩሽና ውስጥ ሙሃጃ አደርጋለሁ ብዬ እንደዚህ ውስጤ ሰላም ነው። ውስጤ ለሚስቴም ለሁሉም ለአላህም ሰላም ነው ብዬ ስላሰብኩት እንደምንም ብለህ ሰው አምጣልኝ። እናንተ ብትቀሩ እኔ የሰራው ምግብ አንድም አይቀርም። አንድ ለምን እስከ ጠዋት አልበላም። ሁሉም ይበላል። ገና ነው ይብላ። አንድ ነገር አለ። አንድ ነገር ስሰራ ግን ከሰው ጋራ በላለሁ ብዬ ነው፣ ይመጣሉ ብዬ ነው። ከይር አይፈልጉም። ስለዚህ የሰራሁትን ላርሴ ስል በልቼ ጠጥቼ ጨርሳለሁ እንጂ አልተውም። አንድ ነገር እነሱ ስለቀሩ ምግብ አይቀርም እንደዚህ። ይኸውና እናንተ ብትቀሩም ምግቡ መሬት አልቀረም። እንደምንም ሆኜ በልቻለሁ። ሆዴ ቢነፋኝም በልቼ ጨርሻለሁ። ይህን ያረኩት ግን ምስቴ ብዙ ምግብ ሰርተሃል እንደዚህ ለምን አበላሸ ብላ ሁለተኛ ጊዜ እንዳትናገረኝ ብዬ ነው እንደዚህ ያረኩት። እነሱ ቢቀሩም ምግቡ መሬት አልቀረም። በሽተኛም ቢሆን በልቻለሁ። ግን እንደዚህ ብላችሁ ምስታችሁ ማገዝ እንዳታቆሙ። ለማንኛውም እናንተ ቪዲዮ የምታዩት ይህን እኔን ያጋጠመኝ ነገር እናንተን እንዳያጋጥማችሁ በልቻለሁ። ይሄ የነፋኝም ሆዴ ደግሞ እንዳይፈነዳብኝ ዱዓ ያርጉልኝ። ይህን እምላችሁት ለነጌ ደግሞ በትንሹ እሰራለሁ፣ ለእኔና ለሚስቴ ብቻ ሰርቼ እንግዲህ ያሳያቸዋለሁ።